ዳንሰኛዋ፣ ደራሲ ህይወት እምሻው። አፓርታማዎቻችን የሚገኙባቸው ህንፃዎች በጣም ተጠጋግተው የተሰሩ ናቸው። ስለዚህ ሁልጊዜ ከመስኮቴ አሳምሬያታለሁ። እኔ የመኝታ ክፍሌን መጋረጃ ከከፈትኩ እሷ ደግሞ ሁሌም እንደምታደርገው የሳሎኗን ሰፊ French window መጋረጃ ከጥግ እስከ ጥግ ብርግድ ካደረገችው ሳሎኗ መሃል በስሜት ስትደንስ አያታለሁ። ባዶ እግሯን አይኖቿን ጨፍና በሁለቱም እጆቿ ራሷን እንደማቀፍ ጥብቅ አድርጋ ይዛ ስትወዛወዝ አያታለሁ። በማይታይ ፍቅረኛዋ የታቀፈች ይመስል ከአንድ ጥግ ወደ አንድ ጥግ እየሄደች በሰፊ ሳሎኗ ላይ እንደ ብዙ ሰው ስትተራመስበት ስትወራጭበት ደስ ማለቷ። ፀጉሯ አጭር፣ ሰውነቷ ቀጠን ያለ ነው። ሁልጊዜ አንድ አይነት ልብስ ነው የምትለብሰው። መለዮ እስከሚመስል ሌላ ልብስ ለብሳ መደነስ የማትችል እስክትመስል። የምትለብሰው ከቅጥነቷ ጋር የማይሄድ በጣም ሰፊ ካኔቴራ ቀሚስ ነው። ገዘፍና ተለቅ ላለ ሰው መደበኛ ካኔቴራ፣ እንደሷ ደቀቅ ላለ ሰው ደግሞ ቀሚስ የሚሆን ካኔቴራ ነው። ሚን ሚን ስትል ባቶቿን ግን ያሳያል። የምትደንስበት ሳሎን በዕቃ አልተጨናነቀም። ተቀምጦ የሚመለከታት አይቶ የሚያጨበጭብላት ብዙ ሰው እንዳለ ሁሉ እሷ ሳሎኗ መሃል እንደ ልቧ ስታስነካው፣ ሶፋዎቿና ጠረጴዛዋ ግን ጥግ ጥጉን ይዘዋል። አልፎ አልፎ መንገድ ላይ ውጭ አያታለሁ። አስበንበት ተቀጣጥረን አይደለም፣ እንኳን ልንቀጣጠር ሰላም ተባብለን አውርተን አናውቅም። የካኔቴራ ዳንስና ቤቷን እንጂ ስሟን እንኳን አላውቀውም። አንዳንዴ የግቢው ሱቅ ወይ ደግሞ መውጫው በር ላይ ወይ ደግሞ የዚህ ሰፈር ሰው ሁሉ የሚኮራበት ካፌ አያታለሁ። ሁልጊዜም ብቻዋን ናት። ሁሌም ባየኋት ቁጥር የምታዘው አንድ አይነት ነገር ነው። አምቦ ውሃና በጣም ነጭ ማኪያቶ። ወተት ብትጠይቅ ይሻላት ነበር ከንጣቱ ብዛት። ሁልጊዜም ሁለቱን ከግማሽ በላይ አትጠጣቸውም። አምቦ ውሃና ወተት የሚመስል ማኪያቶዋን አዛ ስትቀመጥ ብቻዋን ካፍቴሪያ እንዳለ ሰው ስልኳን አትጎረጉርም። መጽሐፍ ወይም ጋዜጣ አታነብም። ለሷ ብቻ የሚታይ ነገር እንደተዘረጋበት ሁሉ ከምትቀመጥበት ወንበር ፊት ለፊት ያለውን ባዶ ግድግዳ በትኩረት በታላቅ መፍዘዝ ታፈጥ ታፈጥና ሂሳብ ሳትጠየቅ ወይ ሳትጠይቅ ገንዘብ አስቀምጣ ትወጣለች። አንዳንዴ እይታዋ ውስጥ ለመግባት እሞክራለሁ። ፈገግ ብዬ ጉሮሮዬን ጮክ ብዬ ጠርጌ እጆቼን ሰው ጠራ ይመስል አወራጭቼ እሷቴ ጉዳይም አትለኝ። አንድ ቀንም አይታኝ አታውቅ። ከዚያ ሳሎኗ ውስጥ እንደ ልማዷ ስትደንስ እንደ ልማዴ አያታለሁ። አልፎ አልፎ ቤት ሆና የማላገኛት ቀን የት ሄዳ ይሆን ብዬ አስባለሁ። ቤቷ ሳትኖር አስባታለሁ። ቤት ሳልገባ አስታውሳታለሁ። ምን እየሆንኩ ነው? ዛሬ አለች። ዳንሷን ከመጀመሯ በፊት ግን አንድ እንግዳ ነገር አየሁ። በሰፊው ካኔቴራ ቀሚስ ፈንታ ቀጭን ሰውነቷን ይዞ የሚወርድ ቀይ እጅጌ ጉርድ ቀሚስ ለብሳለች። ልብ ትሰርቃለች። እግሮቿን ተመለከትኩ። እንደ ወትሮው ጫማ አላደረገችም። እንደ ወትሮው ግን ራሷን በራሷ ግን አላቀፈችም። እንዲህ ለብሼ መታቀፍ ያለብኝ በሌላ ሰው ነው ብላ አስባ ይሆን? ወዲያው ዛሬማ ባለሁበት አብሬያት ልደንስ ይገባል የሚል ሐሳብ መጣልኝ። ሙዚቃ አልከፈትኩም። በጸጥታ ባለሁበት። ሌላ ጊዜ አልጋ ላይ ስወጣ ብቻ የማወልቀውን ነጠላ ጫማዬን በእርግጫ አስፈንጥሬ አወለቅኩና ልክ እንደሷ አይኖቼን ጨፍኜ መወዛወዝ ጀመርኩ። ባዶ እግር አይን ጨፍኖ መወዛወዝ ደስ ማለቱ። ይቺ ልጅ አንድ የገባት ነገር አለ። ደቂቃ ሳይሞላ አይኖቼን ገለጥኩና ወደ ሳሎኗ ተመለከትኩ።
መጋረጃው ግጥም ተደርጎ ተዘግቷል። እንዴ! በነጋታው እሷ ወጥታበት የማታውቀው በረንዳዋ ላይ ዘወትር ለብሳ የምትደንስበትን ካኔቴራ በቱታ ሱሪ የለበሰና ረዥም ሰው ሲጋራ ሲያቦና አየሁት። Shit!